የሉቃስ ወንጌል ምዕራፍ 13 ከቁጥር 22 እስከ 30።
ጌታ አብርሃምን ውጣ ነው ያለው፣ ለብቻ ውጣ ነው ያለው። እሱ ግን ሰው ይዞ ወጣ። በዛ ሰው ምክንያት
ብዙ መስዋዕት ከፈለ፣ ብዙ ደክሟል። መማር የሚገባው ጉዳዮች ነበር፣ ብዙ አልተማረ። ያለ ኪዳን ያለ ቃል የመጣ ሰው ያቆያል። አንዳንዴ በስራ፣ በቢዝነስ፣ በአንዳንድ ጉዳይ አብሬ እንስራ በሚለው ሀሳብ ውስጥ ጌታ ለአንተ ቃል ሰጥቶ እያለ፣ ትንቢት እያለ፣ አሁን ላለው condition እንዲመች ተብሎ ሰው በጋራ ይሰራል። ማይሆን ስራ ከማይሆን ሰው ጋር ከአሕዛብ ስራ ይሰራል። አንድ ቀን ያቆስላል። ንግግር ቢያሳምር ቁመት አፍንጫ ብትሆን አሕዛብ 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 ብታገቢ አንድ ቀን ትዋረጃለሽ። አሕዛብ አሕዛብ። እግዚአብሔር የሚወድ፣ ቃል የሚወድ፣ የጌታ ልብ ያለው ሰው ቢያጠፋ እንኳን ረዥም አይሄድም። ህሊናው ይቆሳል፣ ህሊናው ይወቅሳል፣ ቃሉ ይወቅሳል። አንድ ቀን ይመለሳል። አሕዛብ ግን አንድ ዞር ካለ ዞር ይላል። አብርሃም ይዞ ወጣ ሎጥን። ከዚያ የተነሳ በብዙ ጉዳይ ደከመ። መንገድ ላይ ጌታ ምልክት አሳይቶ ነበረ። አብርሃም እንደ ቶሎ ብሎ ባይነቃ ኖሮ ሌላ ጉዳት ይነሳል። ትዝ ይላችኋል። አብርሃም ሲወጣ ባዶ ነው፣ ሎጥም ባዶ ነው፣ ሀብት የላቸው። ግን ከተወሰነ ጊዜ በኋላ ጌታ አብርሃምን ባረከው።
አብርሃም ሲባረክ የሎጥ አይኑ ቀላ፣ ሀብቱን አየ፣ ያለው ጉዳይ አየ፣ ነገር ነገር ማለት ጀመረ። በደንብ ጠጋ ብላችሁ ካያችሁ የሎጥ እጅ አለበት። አብርሃም ልቡን አወቀነ ያለው እንዲህ ነው። እኔ የምልህ ሎጥ፣ አቤት፣ አንተና እኔ የአንድ አባት ልጆች ነን። የሚያጣላ ጉዳይ የለም። አሁን እኔ የማየው ጉዳይ አልተመቸም። እዛ ሰራተኛ ይመስላል፣ እዛ የሰው እጅ ይመስላል። እኔ የሚገባ አንድ ነገር አለ። እቺ ጭስ ወደ እሳት ሳትቀየር ሌላ ችግር ሳይመጣ እኔና አንተ እንለያይ። ከፈለክ ምረጥ ሰሜንን፣ እኔ ደቡብ ወስዳለሁ፣ ምስራቅን ውሰድ፣ እኔ ምዕራብን ወስዳለሁ። ሎጥ ግን አየና ግጦሽ ያለበትን ሳር ያለበትን ቦታ አየና ከላይ በኩል ሲታየው ሳር ነው፣ ግጦሽ ነው፣ አሪፍ ነው። ቀና ብሎ አየና ይሄንን ቦታ መርጫለሁ አለ። ያ ቦታ በእርግጥ ሳር አለ፣ በእርግጥ የሚበላ አለ። በውስጡ ግን ሞት እንዳለ ሎጥ አላየም። ሳምሶን እና ገሊላ ተጋቡ አይደለ? ያው እንደምታውቁ ሳምሶን ሳምዬ እወዳለሁ፣ አንተ ግን እንዴት ነው ከወንዶች ሁሉ ያንተ ጉዳይ ይለያል፣ አቅም ይለያል፣ ጉልበት ይለያል፣ ጠላቶች አልቻሉም። ምን ብትሆነው አንተ እንደማንም ወንድ የምትሆነው ብላ ጠየቀች። ገና ሳምሶን ሳይመጣ ጌታ ብለዋል። ሲመጣም በትንቢት የመጣ ሰው ነው። አልፎ የሄደ ሰው ነው። ግን ትንቢቱን አልፎ ስንት ቀይ ምልክት አልፎ ሄዶ ያችን አገባት። ያቺ ሴት አስቸገረችው። አንድ ቀን ሸወዳት፣ ሁለት ቀን ሸወዳት፣ ሶስት ቀን ሸወዳት። የወንዶች ባህሪ እንደምታውቁ ነው። በደንብ ካስቸገራችሁ ይናገራል የልቡ። አንድ ተረት አለ። ያችን ተረት ካወቃችሁ እሸልማችኋለሁ፣ ካላወቃችሁ እናንተ ግን ብሎ ተረቱን አመጣ። አሰቡ፣ አጡ። መጡና ሰዎች እንዲህ አሉ ለዳሊላ፣ እኔ የምልሽ ይህ ባለቤትሽ በአንቺ ተንተርሶ እኛን ሊያጠፋ ነው እንዴ? ተረቱም ከነመልሱ አንቺ አምጪ፣ ባታመጪ አሉና ካመጣሽ ግን ብሎ ነገሯት። መጣችና አንደ ጸጉሩን አንደ ወዲህ አንደ ወዲህ እያደረገች ምስጢሩን ሰማች። ሄዳ ነገረች። የሳምሶን ሰዎች አውቀናል፣ ምን ነበረ እንዲህ እንዲህ ብሎ ነገሩት። እና ሳምሶን ገብቶታል። ያለው እንዲህ ነው፣ በግድሬ ባታደሱ ኖሮ ይህን ጉዳይ አታውቁም ነበረ ብሎ ልቡ አውቋል። ሳምሶን ጀግና ቢሆን ኖሮ ሴት እንዲህ ነው እንደ ማለት ነበረበት። አፍ ሌላ ልብ ሌላ፣ እወዳለሁ እያልሽ ከነ ሰምተሽ እዛ ትናገሪያለሽ። ኧረ ከዚህ በኋላ ከሴት ጋርማ ብሎ መንቃት ነበረበት ሳምሶን። አመፀኛና ኃጢአተኛ ይለያል። አመፀኛ አትሁን። እንደምታውቁ ተናግሮ ከአፉ ቃል ወጥቶ ከበርሳቤ እስከ ዳኒ ድረስ ጠብ የማይለው ሳሙኤል እዛው እያለ የኤሊ ልጆች ግን እዛው church ውስጥ ነው ዝሙት የሚሰሩት። ሳሙኤል ቃል ተኮር ነው። ሳሙኤል ጸሎት ተኮር ነው። የኤሊ ልጆች ሴት ተኮር ናቸው። አንድ ላይ መኖር ይቻላል። ወደ ገዳም ግባ አላልኩም። ልብን ጠብቅ። አንድ ላይ መኖር ይቻላል። ከሌባው ጋር፣ ከወንበዴው ጋር፣ ከክፉ ጋር መኖር ይቻላል። ልብን ጠብቅ። የእንትና ጉዳይ አይተህ እንደሱ አትሁን፣ አትሁን። ለእያንዳንዱ እንደ ስራው እኔ እከፍላለሁ፣ የእጁን እከፍላለሁ። እንዳስተማርኩህ ሁን፣ እንዳሳደግኩህ ሁን። አመፀኛ አትሁን። ትዝ ይላችኋል ሙሴ እንደኛ አይደለም። ከጌታ ጋር ፊት ለፊት አፍ ለአፍ ያወራ ሰው ነው። ግን ሙሴ ሲታዩ የዋህ ትሁት፣ የነቢያቶች ሁሉ አባት ሆኖ ትሁት። እንደምታውቁ ሰው እኮ አንድ ስም ጠርቶ ድምፁ ይቀየራል፣ አካሄዱ ይቀየራል፣ ሁኔታው ይለወጣል። ሙሴ ግን ዝቅ፣ የጌታ ባህሪን ያውቃል። ቁጡም ነው፣ የዋህም ነው፣ መልካምም ነው፣ እንደው ክፉም ነው ልበል። ሙሴ ምንም ብታደርጉ ጌታ ቢቆጣው እንኳን ስማ፣ አቤት አስገባለሁ ብዬ ነበረ ትቼያለሁ፣ ዛሬ ማታ ትሞታለህ። ከመሞቴ በፊት የምትለው ጉዳይ ካለ ለህዝቡ አንድ ጉዳይ በልና ከዛ ትሞታለህ፣ እንካ ተናገር ብሎ mic ሰጠው። ወዲያው ሙሴ ያለው ልንገራችሁ፣ ቆሞ እንዲህ ያለው ወዲያው ለህዝቡ እንደ እግዚአብሔር ያለ ማንም የለም። ስማችን ቀይሩ፣ ከዚህ መብል ብሉ፣ እኛ ምግብ አንበላም። ኧረ ሞገሳችሁ ይወርዳል፣ ሞገሳችን አይጠፋም። የእኛ ሞገስ ከስጋ አይደለም ከቁርጥ አይደለም፣ ቆሎ ቢሆንም ኧረ እንዲህ ስጋ ይቀራል፣ ጥንቅር ይበል፣ ስማችሁ ጥንቅር ይበል። ሜዳ ላይ የወርቅ ምስል አቆሙና ለዚህ ምስል ያልሰገደ እንዲህ ያሉ ትናንትናማ እቅፍ እቅፍ ስሜ ችግር የለም ምግብ ችግር የለም፣ ሁሉ ጥንቅር ይበል ብያለሁ። አሁን ግን ለዚህ ምስል ያልሰገዳችሁ የምትሉ ከሆነ ንጉሥ ሆይ አንተ 1000 ዓመት ንገስ። እኛ ውሳኔያችን አንድ ነው፣ ጽኑ ነው የኛ እምነት። የምናመልከው አምላክ አንተ ከምትለው ጉዳይ አንደኛ ምርጫ ይሄ ነው።
ያድነናል።
ሁለተኛ ምርጫ ባያድን እንኳን አይታችሁ ከሆነ ዳዊት በአንዳንድ ጉዳይ ያው ታውቃለህ፣ ደካማ ጎን አለውና the last ያለው እንዲህ ነው። ለጌታ እንኳን እንዲህ ብሎ ጸለየ። ጌታ ሆይ የፈለገ ይሁን እንጂ ምንም ይጥፋ እንጂ ብቻ መንፈስን ከኔ መንፈስን ከኔ እግዚአብሔር ባስቀመጠበት በዛ ቦታ ላይ ሁለት ሰው ላይ ይሁን፣ ሶስት ሰው ላይ ይሁን፣ በትዳር ላይ ይሁን፣ በቢሮ ውስጥ ይሁን፣ የትም ቦታ ያላችሁ ሰዎች ባላችሁ ቦታ ላይ ለጌታ ታማኝ ይሁን።
አትውሰድብኝ።